ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። አሁን ወደ አዋጁ እንገባለን። አዋጁ ሲታወጅ እዚህ የምታዩዋቸው አሉ ምዕመናን፣ በሩቅም ያላችሁት እዚህ ስንዴ አለ በመሶበ ወርቅ፣ ዘቢብ አለ በመሶበ ወርቅ፣ ዕጣን አለ በመሶበ ወርቁ፣ ጧፉ አለ። ይህ ዓመት እስከ ዓመት ለሚቀደሰው ቅዳሴ፣ ለሚታጠነው ማዕጠንት፣ ለሚጸለየው ጸሎት የሚባረክ ነው። አዋጁ ሲታወጅ ዕለታት፣ ቀኖች፣ ወሮች፣ የዓመቱ ሳምንቶች ይታወጁበትና ጸሎት ይደረስበትና ለዚህ ዓመት ለሚቀደሰው ቅዳሴ ከስንዴውና ከዘቢቡ ትንሽ ትንሽ ይጨመርበታል። ይህ የተጸለየበት ይቀመጥና ከዚህ ትንሽ ትንሽ እየተጨመረ ለዓመቱ ለቅዳሴ፣ ለማዕጠንት፣ ለጸሎት የሚቀርብ ነውና ያቀረብነውን የመስዋዕት፣ የማዕጠንት፣ የመብራት መባ ወዶ ይቀበልልን ዘንድ ይባርክልን ዘንድ አምላካችን ቅዱስ ፈቃዱ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንወጥን መቅድመ ባሕረ ሐሳብ ዘቅዱስ ድሜጥሮስ ሊቀ ጳጳሳት ዘሀገረ እስክንድርያ፣ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ጸሎቱ፣ ልመናው፣ በረከቱ፣ ክብሩ በሁላችን በሕዝበ ክርስቲያንና በሀገራችን በኢትዮጵያ ላይ ይሁንና በእስክንድርያ ሀገር ሊቀ ጳጳስነት የተሾመ ቅዱስ ድሜጥሮስ የተናገረውን ባሕረ ሐሳብ በእግዚአብሔር ቸርነት እንጀምራለን። ይህ መጽሐፍ መርሐ ዕውራን ባሕረ ሐሳብ ይባላል። መርሐ ዕውራን አለው አላዋቂዎችን መርቶ ወደ እውቀት የሚያደርስ ስለሆነ። ባሕረ ሐሳብ አለው፣ ባሕር አለው፣ ባሕር እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ግን ከልብ በልብ ተኝቶ ይዋኙበታል፣ ይውሉበታል። ይህም መጽሐፍ ከተለመደ በኋላ ብዙ እውቀትን አሳውቆ ደስ ያሰኛልና። አንድም ባሕር ከለመዱት በኋላ ከመሰረቱ ወርዶ አሸዋ ይዞ ይወጣል። ይህም መጽሐፍ ብዙ እውቀትን አመራምሮ አዋቂ ያደርጋልና። ባሕረ ሐሳብ ባለው ሐሳበ ባሕር ይላል። ሐሳብ ቁጥር፣ ባሕር ዘመን ነው። የባሕር አዝዋሪቱ፣ መንገዱ፣ አርከበሩ ብዙ እንደሆነ የዚህም መጽሐፍ ስልቱ መንገዱ ብዙ ነውና ሰፋ ለባሕር በመስፈርት ወደለዋ ለዓለም በመዳልው እንዲል በባሕር ያለውን ከእግዚአብሔር በቀር የሚያውቀው እንደሌለ በዚህ ዓለምም የሚደረገውን ሁሉ ከእሱ በቀር የሚያውቀው የለምና ባሕር ይባላል። ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኵናኑ እንዲል። የቅዱስ ድሜጥሮስ ታሪክ ከዚህ ይጀምራል። ድሜጥሮስ ማለት የስሙ ትርጓሜ መስታይት፣ መስታወት፣ መጽሔት ማለት ነው። መስታይት በዓይን ያለውን ጉድፍ፣ በጥርስ ያለውን ጉድፍ ገልጾ ለይቶ እንደሚያሳውቅ ሁሉ ይህም መጽሐፍ የተሰወሩ አጽዋማት በዓላትን ገልጦ ያሳውቃል፣ ያስረዳል። አንድም ሁለተኛ የስሙ ትርጓሜ ድሜጥሮስ ማለት የዓይን መነጽር ማጉሊያ ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ እንዲያሳይ፣ እሱም የራቁ የተሰወሩ አጽዋማትን አጉልቶ ያሳያል፣ ያሳውቃል እና። አንድም ድሜጥሮስ ማለት ፀሐይ ማለት ነው። የፀሐይ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእሱም ትምህርቱ ጽንፍ እስከ ጽንፍ ደርሷልና። አንድም ፀሐይ ብሩህ ነው፣ እሱም በትምህርቱ የምዕመናንን ልቡና ብሩህ ያደርጋልና ፀሐይ ማለት ነው። አንድም ጸጋውን መናገር ነው። ይህም ድሜጥሮስ ጌታችን ባረገ በ180 ዘመን በእስክንድርያ ሊቀ ጳጳስነት ተሹሟል። ጥንተ ነገሩ እንደምን ነው ቢሉ፣ ድሜጥሮስ ትውልዱ ነገዱ ከአዝማደ እስክንድርያ ነው። የድሜጥሮስ የአባቱ ወንድም አርማስቆስ ይባላል። ለድሜጥሮስ አጎቱ ነው። አንዲት ሴት ልጅ ነበረችውና በሚሞትበት ጊዜ ለድሜጥሮስ አባት ልጄን ከልጅህ እንዳትለይብኝ ብሎ አደራ ሰጥቶት ሞተ። ድሜጥሮስና የአጎቱ ልጅ ስሟ ልዕልተ ወይን ትባላለች። በአንድ ላይ አብረው አደጉ። አካለ መጠን ባደረሱ ጊዜ ዘመናቸው ምዕመናን ክርስቲያኖች ያነሱበት፣ አላውያን መናፍቃን የበዙበት ዘመን ነበርና እሷን ለሌላ ብንድራት ለሱም ሌላይቱን ብናጋባው ከሃይማኖት ይወጣሉ፣ ከምግባር ይናወጣሉ። ስለዚህ ሕንፃ ሃይማኖት ኪፈርስ ከሚፈርስ ሕንፃ ሥጋ ተዘምዶ ሥጋ ቢፈርስ ይሻላል ብለው እናጋባቸው ብለው መከሩ። መክረውም አልቀሩ፣ ሰርግ አደረጉ። ሥርዓተ ከብካብ ሲፈጸም ሥርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ቤት አግብተው ደጅ ዘግተውባቸው ሄዱ። አስቀድሞ መንፈስ ቅዱስ በእሷ ላይ አድሮ ይመክራቸዋል፣ ይመክረዋል። ወንድሜ ድሜጥሮስ ሆይ፣ ያንተ ወንድምነት ለእኔ፣ የእኔ እህትነት ላንተ አልበቃ ብሎ ይህን የባዕድ ሥራ እንስራ ብለህ ነውን? አለችው። እሱም እህቴ ሆይ፣ እኔስ የአባትና የእናቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ ፈቃዴም አይደለ። ፈቃድሽ ካልሆነማ ጋብቻውን አንተወውምን?
አላት። ይሁን አለችው። በዚህ ተስማሙ። ከተስማሙ በኋላ እሱ ይመክራታል። እንጃስ የተለያየን እንደሆነ አንቺን ለሌላ ወንድ ይድሩሻል፣ ለእኔም ሌላይቱን ሴት ያጋቡኛልና ይህ እንዳይሆን በአንድ ቤት ድንግልናችን ጠብቀን ባልና ሚስት መስለን እንኖር አላት። ይሁን አለችው። ከዚህ በኋላ ከአንድ ቤት ገብተው አንድ አልጋ ዘርግተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው 48 ዘመን ንጽሕናቸውን ድንግልናቸውን ጠብቀው አብረው ኑረዋል። ውጭ ያላችሁ መግባት የምትችሉ ግቡ፣ ወንበር አለ። የቆማችሁ ግቡ፣ ወደ ውስጥ ወንበር አለ። አስተናግዱ፣ እናንተ አስተናግዱ። የቆሙትን ይበሏቸው። መሀል የነበረው ሊቀ ጳጳስ ሉኪያኖስ ይባል ነበር ይባላል። አርጅቶ ሸምግሎ ነበረና ሕዝቡ ተሰብስበው ሄደው አባታችን አንተ አረጀህ፣ ሸመገልክ፣ ካንተ ቀጥሎ የሚሾመውን ንገረን አሉት። እሱም ልጆቼ እናንተም ወደ እግዚአብሔር አመልክቱ፣ እኔም ወደ እግዚአብሔር አመለክታለሁ ብሎ ቀን ቀጥሮ ሰደዳቸው። እሱ ወደ እግዚአብሔር ቢያመለክት ከእግዚአብሔር ዘንድ የታዘዘ መልአክ መጥቶ ድሜጥሮስ የሚባል ደግ ሰው ያለ ጊዜዋ ያፈራች የወይን ዘለላ ይዞ ካንተ ሊባረክ ይመጣል፣ ካንተ ቀጥሎ የሚሾም እሱ ነው ብሎ ነገረው። ሕዝቡ በቀጠራቸው ቀን ተመልሰው መጡ። ልጆቼ ግብር ገብታችሁ ምልክት አገኛችሁን? አላቸው። አባታችን እኛስ አላገኘንም። እንደዚህ አይነት ዝም በል ወይ ተነስ። ስርዓት እኔ አግኝቼላችኋለሁ። ድሜጥሮስ የሚባል ሰው ያለ ጊዜዋ ያፈራች የወይን ዘለላ ይዞ ይመጣል። ከኔ ቀጥሎ የሚሾም እሱ ነው። ነገር ግን አይሆንም፣ አልሾምም ይላችኋል። የግድ ብላችሁ ሹሙት አላቸው። ይህ ድሜጥሮስ ድኮ ታጥቆ እርፍ አርቆ ተክል አጽድቆ የሚኖር መስተገብረ ምድር ገበሬ ነበረ። ከዕለታት በአንድ ቀን ከተክል ቦታ ቢገባ ያለ ጊዜዋ በተአምር ያፈራች የወይን ዘለላ አግኝቶ ወስዶ ለባለቤቱ ለልዕልተ ወይን ሰጣት። እሷም ይህንስ ከሊቀ ጳጳሱ ወስደህ አቡነ ዘበሰማያት ተቀብለህ ቡራኬ ተባርከህ ልትመጣ ይገባል እንጂ ለእኛ ሊሆን አይገባም ብላ በመሶበ ወርቅ አድርጋ ሰጠችው። እርሱም በመሶበ ወርቅ ወስዶ ከሊቀ ጳጳሱ ግቢ ቆሞ ንገሩልኝ ብሎ መልእክተኛ ላከ። እንዲህ ያለ ሰው ከደጅ ቆሟል ብለው ነገሩት። እንዲህ ያለውን ሰው ከደጅ ያቆሙታል፣ ግባ በሉት አላቸው። ግባ አሉት፣ ገባ። ገብቶ የያዘውን የወይን ዘለላ ለሊቀ ጳጳሱ አበርክቶ አቡነ ዘበሰማያት ተቀብሎ ቡራኬውን ተቀብሎ ወጥቶ ሲሄድ ለሕዝቡ ከእኔ ቀጥሎ ይሾማል ያልኳችሁ ሰው ይህ ነው ብሎ ነገራቸው። ሊቀ ጳጳሱም ብዙ አልቆየም፣ አርጅቶ ሸምግሎ ነበርና ሞተ፣ አረፈ። ሕዝቡ ጳጳሱን ቀብረው ወንበር ያለ ሹም አያድርምና ተሰብስበው ሄደው ድሜጥሮስን ተሾምልን አሉት። እኔ ሕዝባዊ ጨዋ ነኝ፣ በቅዱስ ማርቆስ ወንበር የሚቀመጥ የተማረ ነው። በዚያውም ላይ እኔ ሕጋዊ ነኝ። በንጹሑ በድንግሉ በቅዱስ ማርቆስ ወንበር መቀመጥ እንደምን ይቻለኛል? አይሆንም አላቸው። እነሱም እኛስ አባታችን ያለን አንተን ነውና አባታችን ያለን ትተን ሌላ ሰው አንሾምም አሉት። እርሱም ግድ እንዳሉት እንዳልተው ታውቆ ሊቀ ጳጳሱ በሚሾምበት ጊዜ ምን ያደርግላችሁ ነበር አላቸው። አንተ አልተማርኩም ስላልከን ነው እንጂ እሱስ ከማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓንን፣ ከዮሐንስ ወንጌል ምዕራፍ 10 አንቀጸ አባግዕን አንብቦ ተርጉሞ ይነግረን ነበር አሉት። ወንጌል አምጡልኝ ብሎ አስመጥቶ ስንኳን ትርጓሜውን ንባቡን አያውቀው የነበር በመንፈስ ቅዱስ ተገልጾለት አንብቦ ተርጉሞ ነግሯቸዋል። ይህም ብቻ አይደለም፣ ብሉይና ሐዲስ መጻሕፍተ ብሉያትና መጻሕፍተ ሐዲሳትን አንብቦ ተርጉሞ ነግሯቸዋል፣ አስተምሯቸዋል። በኋላ ተሾመ። በቅቶ ነበርና በመንፈስ ቅዱስ እየተገለጠለት ከደጀ ሰላሙ ከበሩ ላይ ወንበር አዘርግቶ እዚያ ላይ ተቀምጦ ሕዝቡ ሥጋውን ደሙን ሊቀበሉ ሲመጡ የበቁትና ያልበቁትን እየለየ እገሌ በቅተሃል ግባ ተቀበል፣ እገሌ ገና ነህ ቆይ እያለ ያስተምራቸው ይከለክላቸው ጀመር። ሕዝቡ በንጹሑ በድንግሉ በቅዱስ ማርቆስ ወንበር ቢቀመጥ አንሶት ዛሬስ መልከ መልካም ቆንጆ ሚስቱን ከቤቱ አስቀምጦ እኛን አንተ ግባ ሥጋውን ደሙን ተቀበል፣ አንተ አትቀበል እያለ ይከለክለናል ብለው ያሙት ጀመር። በሐሜት ተጎዱ። ከእግዚአብሔር የታዘዘ መልአክ መጥቶ ኦ ዲሜጥሮስ ኢትፍቅድ አድኅኖ ርእስከ ወብእሲትከ አላ አድኅኖ ሕዝብከ አለው። ይህንም የነገረው መልአኩ ቅዱስ ሚካኤል ነው። መልአኩ ቅዱስ ሚካኤል 48 ዘመን ሁለቱ በአንድ ላይ ሲኖሩ በጻዕዳ ርግብ አምሳል፣ በነጭ ርግብ አምሳል በመስኮት እየገባ የቀኝ ክንፉን ለሱ የግራ ክንፉን ለሷ አጎናጽፏቸው አልብሷቸው አድሮ ሲወጣ በመስኮት ሲወጣ ይታያቸው ነበረ። ስለምን ይታያቸው ነበር ቢሉ በቅተው ነበርና ብቃታቸውን ለመግለጽ፣ አንድም በንጽህናው እንዲተጉበት ተግተው እንዲኖሩ ለማድረግ ነው። ዲሜጥሮስ ሆይ የአንተንና የባለቤትህን መዳን ብቻ አትውደድ፣ ሕዝቡ በሐሜት እየተጎዱ ነውና ሕዝቡም እንዲድኑ ምስጢሩን ግለጥላቸው አለው። ከዕለታት አንድ ቀን ቅዱስ ዲሜጥሮስ እንጨት አሰብስቦ ደመራ አስደምሮ ሕዝቡን ሰብስቦ ደመራውን በእሳት አቃጥሎ ልብሰ ተክህኖውን ለብሶ ቅዳሴ ሊቀድስ ገባ። ጸሎተ ቅዳሴውን ከፈጸመ በኋላ ልብሰ ተክህኖውን እንደለበሰ ወጥቶ በእሳቱ መካከል ሦስት ጊዜ እየተመላለሰ እሳቱ ሳያቃጥለው ለሕዝቡ ታያቸው። ባለቤቱንም ከምቋመ አንስት አስጠርቶ አስመጥቶ ኦ እህትየ ስፍሒ አጽፈኪ፣ እህቴ ሆይ ልብስሽን ዘርጊ ብሎ ነጠላዋን ዘርግታ ፍሙን ሦስት ጊዜ በእጁ እየታፈነ ከልብሷ ላይ አደረገው። ሦስት ጊዜ የደመራውን ፍም ዙራ በልብሷ እሳቱን ቋጥራ ብታፈሰው ልብሷ ከዛሃው ሳይቀነብር ከማጉ ሳይጠቁር ሳይለወጥ ተገኝቷል። ሕዝቡ የእሱንም የእሷንም ተአምር አይተው አባታችን ይህ ዛሬ ያደረግከው ታምራት ምንድን ነው? ምክንያቱን ንገረን አሉት። እኔ ለውዳሴ ከንቱ ብዬ ልከበርበት አይደለም። ከእግዚአብሔር የታዘዘ መልአክ መጥቶ ሕዝቡ በሐሜት እየተጎዱ ነውና ግለጽላቸው ስላለኝ ነው። ይህን ልግለጽላችሁ ብዬ ነው። ይቺ እህቴና እኔ አንድ ቤት ገብተን፣ አንድ አልጋ ዘርግተን፣ አንድ ልብስ ለብሰን፣ አንድ ምንጣፍ አንጥፈን 48 ዘመን አብረን ስንኖር በግብር አንተዋወቅም። እኔ እሷን ሴት እንደሆነች እሷም እኔን ወንድ እንደሆንኩ ሳታውቀኝ በንጽሕና በድንግልና 48 ዘመን ኑረናልና ይህን ልገልጽላችሁ ነው አላቸው። ከዚህ በኋላ ሕዝቡ አባታችን ሳናውቅ በከንቱ አምተናቸዋልና ይቅር በለን ብለው ከጫማው ወደቁ። እሱም ይእኅድ ይፍታሕ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ እምአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በሥጋሁ ቅዱስ ወበደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአበውየ ዲያቆናት ዕድ ወአንስት አግብርት ወአእማት በበስምክሙ ወበበስምክን ኩኑ ፍቱሓነ ወንጹሓነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት ወንጹሓነ እምኃጢአት እግዚኦ መሐረነ ክርስቶስ ብሎ አዟቸዋል። ኑዛዜ በዚህ ጊዜ ከዚያ ወዲህ ተጀምሯል። ጌታ ባረገ በ207፣ እሱ በተሾመ በ27 ዘመን ይህን መጽሐፍ ተናግሮታል ቅዱስ ዲሜጥሮስ። ይህን መጽሐፍ ተናግሮታል። ስለምን ቢሉ ከእሱ በፊት የነበሩ ከሐዋርያት ጀምሮ እስከ እሱ ድረስ የነበሩ ክርስቲያኖች አጽዋማት በዓላትን እንዳገኙ ያከብሩ ነበር። ከጥምቀት ሳኒታ ጥር 12 ቀን ጀምረው ዐቢይ ጾምን እስከ የካቲት 21 ቀን ይጾሙ ነበር።
ይህንም ማድረጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ጥር 11 ቀን ተጠምቆ ዕለቱን አልዋለም አላደረም ገዳም ሄደዋል ብለው ነው። ስቅለቱን ሕማሙንም በመጋቢት አቆይቶ ያደርጉ ነበር። ወአጐንድዮሙ መዋዕለ ይጸውሙ ሕማማቲሁ ለክርስቶስ እንዲል ሌሎችን አጽዋማት በዓላትንም እንዳገኙ ያውሉ ነበር። እሱ ግን ግብር ገብቶ በዘአለበዎ መንፈስ ቅዱስ ይላል። መንፈስ ቅዱስ በገለጠለት ገንዘብ አጽዋማት በዓላትን እያርግ እየወርድ እየወርድ እያርግ ሰጥቶ ወስኗቸዋል። አሁንም ከዚያ አይወጡም አይናወጡም። ያስ ባይሆን በዘአለበዎ መንፈስ ቅዱስ ባልተባለ ነበር። አጽዋማት በዓላትም እንደ ቀድሞ በሆኑ ነበር። ሰኞ የሚሆነው ከሰኞ፣ እሑድ የሚሆነው ከእሑድ፣ ማክሰኞ የሚሆነው ከማክሰኞ፣ ረቡዕ የሚውለው ከረቡዕ፣ ሐሙስ የሚውለው ከሐሙስ፣ ዓርብ የሚውለው ከዓርብ፣ ቅዳሜ የሚውለው ከቅዳሜ፣ እሑድ የሚውለው ከእሑድ እንዳይወጣ አድርጎ ሰርቶታል። የሐዲሱን ያስቀድማል፣ ብሉይን ያስከትላል። ሕማሙን ሕማማትን ያስቀድማል፣ ትንሣኤውን ያስከትላል። ዘመኑ ነውና። አንድም ካላዘኑ ደስታ ካልጾሙ ፋሲካ እንዲሉ ሕማሙ ሞቱ ለትንሣኤው መገለጫ ነውና። አንድም ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ምህላ ድኅነት ዘረቡዕ፣ ርክበ ካህናት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ደብረ ዘይት ሆሳዕና፣ ስቅለት ከዓርብ፣ ደብረ ዘይት ሆሳዕና፣ ትንሣኤ በዓለ ጰራቅሊጦስ ከእሑድ እንዳይወጣ ቢሆን ፈቃዴ ነው ብሎ ግብር ገባ። ከእግዚአብሔር የታዘዘ መልአክ መጥቶ ዲሜጥሮስ፣ ነገር በምኞት ይፈጸማል ያልቃል? ከሌሊቱ 23 ሱባኤ ቆጥረህ፣ 7 ሱባኤ ቆጥረህ፣ ከሌሊቱ 23 ሱባኤ ቆጥረህ 61 ይሆናል። ከሌሊቱ 7 ሱባኤ ቆጥረህ 61 ይሆናል። 60ውን በሁለት 30 ገድፈህ ከሌሊቱ 23 ሱባኤ ቆጥረህ ይህን በሱባኤ በ30 ገድፈህ 11 ይተርፋል። 11ዱን አበክቴ በለው። ከመዓልቱም 7 ሱባኤ ቆጥረህ ይህ 49 ይሆናል። 30ውን ገድፈህ 19 ይተርፋል። 19ኙን መጥቅ በለው ብሎታል። አበክቴው 11 መጥቁ 19፣ 30 ይሆናል። ከዚህ በኋላ ይህን በአንድ አብይ ቀመር ቀምሮ በሰባት አውድ አውዶ ለሦስቱ ሊቃነ ጳጳሳት፣ አራተኛ ለኢየሩሳሌሙ ሊቀ ጳጳስ ሰዶላቸዋል። እነሱም ለወንድማችን መልካም ነገር ተገልጾለታል ብለው ተቀብለው ተምረውታል፣ አስተምረውታል። ኋላም 300 በጉባኤ አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ አበቅቴ ለኵሉ ዓለም ለኵሉ ሕዝበ ክርስቲያን እንዲል። ይህስ ለሐዋርያት ተገልጾላቸዋል አልተገለጸላቸውም ቢሉ ለባለ ሀብቱ ለሱ ብቻ ተገልጾለታል። አንድም ተገልጾላቸዋል። ይህም እንዲታወቅ ወይኩን ትንሣኤ ዘእንበለ በዕለተ እሑድ ብለው በሲኖዶስ ተናግረዋል። ጸሎቱ፣ ልመናው፣ በረከቱ፣ ክብሩ ከሁላችን ጋር ይሁንና የቅዱስ ዲሜጥሮስ ታሪክ እስከዚህ ድረስ ነው። ከዚህ ቀጥሎ የአጽዋማት የበዓላት አዋጅ ይታወጃል። እግዚአብሔር ቅድመ ዓለም እንደዛሬ ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ሳለ ክብሩ በባሕርዩ በብቻው ቢሉ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምንን ፈጠረ ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀሩትን ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወእምኔሆሙ ለተገብሮ። ወለእመ ፈቀድከ ታእምር ዘንተ እምአፍአ ብከ ሰማዕት ወካልእ መምህር ዘይመርሖ ለልብከ ኀበ አንክሮተ እግዚአብሔር ወዘኢየኀድግ ርእሶ ዘእንበለ ሰማዕት ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትሀወክ በፍጥረቱ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን እየወገን እየወገኑ አንዱን ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ይሆናል። ይህን በሥነ ፍጥረት ይመለከቷል። እስከዚህ አርዕስት ነው። የፀሐይ ጥንታት ሦስት ናቸው፣ የጨረቃን አምስት የሚል ነውና ምንና ምን ናቸው ቢሉ ይህ ዓለም የተፈጠረበት እሑድ ጥንተ ዕለት፣ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ማክሰኞ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን ይባላል። ጥንተ ኦን ማለትም ዕለተ ፀሐይ፣ ዕለተ ብርሃን ማለት ነው። ኦን ይእቲ ስማ ለፀሐይ ኦን ይእቲ ስማ ለፀሐይ ኦን ጥንተ ዮን ሀገረ ስማ ለፀሐይ ኦን ይእቲ እንዲል። ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7516 ሲሆን በጨረቃ 7700 ዘመን ከ8 ወር ከ20 ቀን ሆነ ይሏል። በዘመነ ዮሐንስ ይህ ዓመተ ዓለም ይባላል። ከልደተ ክርስቶስ በፊት የነበረው ዘመን በፀሐይ 5666 ዘመን ከ10 ወር ከ9 ቀን ሲሆን በጨረቃ ነው። በፀሐይ 5500 ሲሆን በጨረቃ 5666 ዘመን ከ10 ወር ከ9 ቀን ይሆናል። ይህም ዓመተ ፍዳ ዓመተ ኩነኔ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን በፀሐይ 2016 ሲሆን በጨረቃ 2077 ዘመን ከ10 ወር ከ11 ቀን ይሆናል። ይህም ዓመተ ሥጋዌ፣ ዓመተ ምሕረት ይባላል። መላውንም ዓመተ ዓለም፣ ዓመተ ምሕረት ይለዋል። ስለምን ቢሉ ሰው በድሎ ኃጢአት ሰርቶ ከፈጣሪው ይቅርታ ጠይቆ ንስሐ ገብቶ ከፈጣሪው ይቅርታ የሚያገኝበት የሚቀበልበት ስለሆነ በዕለተ ሪት እሰምዐከ ወበዕለተ መድኃኒት እረድአከ ዮም ዕለተ ሪት ዮም ዕለተ አድኅኖት እንዲል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት የሚላቸው ከእሑድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። እሊህም በሰባት በሰባት ሲመላለሱ ይኖራሉ። አውዳላቸው አውራሃን ያስገኛሉ እና። አውደ ወር በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። በፀሐይ ግን ሁልጊዜ 30 ነው። እንዲህም ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውዳላቸው ዓመታትን ያስገኛሉና። አውደ ዓመት በጨረቃ 354 ዕለት በፀሐይ 365፣ 66 ቀን ነው። ምን ነው በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 አለ ራብዒት ከ48 ሐምሲት ከ12 ሳድሲት። በፀሐይ 365 ዕለት ከ6 ካልኢት ከ2 ሳልሲት ይላል ቢሉ ወውስተ እሑድኒ ንብል እንዲል መጽሐፍ የጎደለው መልቶ የተረፈውን ትቶ መቁጠር ልማዱ ነው። እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወምሉአ ወየኀድግ ዘተርፈ ወይዌስክ ዲበ ሕጸጽ ካልአ እንዲል። እሊህ በዕለት ይቆጠራሉ፣ የቀሩት በዓመት ይቆጠራሉ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። አውደ አበቅቴ 19 ዓመት ነው። በዚህ ፀሐይ ጨረቃ መንገዳቸውን ፈጽመው በተወለዱበት በተፈጠሩበት ኆኅት ተራክቦ ያደርጉበታል። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ ቀመር አንድ ተረፈ ቀመር ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ኆኅት ተራክቦ ስለሚያደርጉበት ነው። ወለእመ ተርፈከ እም19 ዓመት አሐደ ተአትት እስመ ለዛቲ እሰ ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። አውደ ማኅተም 76 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ሰኑይ፣ ወንጌላዊው ዮሐንስ፣ አበቅቴው 18 ነው። ጥንቱ ለቀመር ዕለተ ሠሉስ ወፍጻሜሁ ዕለተ ሰኑይ ወወንጌላዊው ማቴዎስ እንዲል። አውደ ቀመር 532 ዘመን ነው። በዚህም ዕለት ወንጌላዊ አልቦ ይገናኙበታል። ዕለቱ ሠሉስ ወንጌላዊ ማቴዎስ ነው። ሠሉስ ማቴዎስ እንዲል። አውደ ፀሐይ 28 ዘመን ነው። በዚህም ወንጌላዊ ዕለት ይገናኙበታል። ዕለቱ ረቡዕ ወንጌላዊ ማቴዎስ ነው። ረቡዕ ማቴዎስ እንዲል። እንዲህ ከሆነ ስለምን ዕለቱን ፀሐይ አለው ቢሉ በዛቲ ይቀውም ዕለት ይለዋልና። ወንጌላዊንም አለ ፀሐይ ያለው አንትሙ ብርሃኑ ለዓለም፣ አንትሙ ውእቱ ብርሃኑ ለዓለም ይላቸዋል ካላቸው አንዱ እሱ ነውና። በአውደ ማኅተም ቦታ አውደ ፀሐይ፣ በአውደ ፀሐይ ቦታ አውደ ማኅተም የሚል ይገኛል። ከሁለቱ አንዱ ቢቀር ከቀመር ገብቶ ይቆጠራል። ስመ አቅማርን ለሦስቱ የሰጡ እንደሆነ አውደ ቀመር ዐቢይ ቀመር፣ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር ይባላል። በሰንጠረዥ ደጸ የሚል ይገኛል። አውደ ፀሐይ ማለት ነው። እስከዚህ መቅድም ነው፣ አርዕስት ነው። ስመ አቅማር 12 ናቸው። ምንና ምን ናቸው ቢሉ አንቀጽ፣ ማኅተም፣ መደብ፣ አበቅቴንና መጥቅዕን ለማግኘት 7516 ዓመተ ዓለምን ለ14 አብይ ቀመር ያካፍሏል። የአብይ ቀመር መደቡ የአንድ አብይ ቀመር መደቡ 532 ነው። ለ14 አብይ ቀመር ከዓመተ ዓለም 7448ቱን ለ14 አብይ ቀመር በ532 በ532 ቢከፍሉ ወይም ቢያካፍሉ የተካከለ 532 532 ደርሶ 68 ዘመን ትርፍ ይገኛል። 7516 ዓመተ ዓለም 14 አብይ ቀመር ሁኖ 68 ዘመን ሲቀረው ተፈጸመ። 14 አብይ ቀመር ተፈጽሞ 15ኛው ከተጀመረ 68 ዘመን ሆነ ይለዋል በዘመነ ዮሐንስ። በዘመነ ዮሐንስ ይህ ትርፉ በንዑስ ቀመር ይቀመራል። ዘመናት ሲቀመሩ አብይ ቀመር ባይመላ በማዕከላዊ፣ ማዕከላዊ ባይመላ በአውደ ፀሐይ፣ አውደ ፀሐይ ባይመላ በአውደ አበቅቴ ይቀመራል። ይህን በንዑስ ቀመር 68ቱን ዘመን በንዑስ ቀመር ቢቀምሩት ሶስት ንዑስ ቀመር ሆኖ 11 ዘመን ይተርፋል። 11 ዘመን ይተርፋል። ሶስቱ ንዑስ ቀመር 11 ተረፈ ዓመት ተገኘ ይለዋል በዘመነ ዮሐንስ። 7516 ዓመተ ዓለም በአብይ ቀመር ቢቀምሩት 14 አብይ ቀመር ሶስት ንዑስ ቀመር ሆኖ 11 ተረፈ ዓመት ይገኛል። በአውደ ማኅተም ቢቀምሩት 98 አውደ ማኅተም ሶስት ንዑስ ቀመር ሆኖ 11 ይተርፋል። በአውደ ፀሐይ ቢቀምሩት 276 አውደ ፀሐይ ሶስት ንዑስ ቀመር ሆኖ 11 ይተርፋል። በአውደ አበቅቴ ቢቀምሩት 395 አውደ አበቅቴ ሆኖ 11 ይተርፋል። በዚያም በዚያም ቢሉ 11 ይተርፋል። ቀኝም ሰረሩ ግራም ሰረሩ መገናኛው ኮሩ እንዲሉ። አንዱን አብይ ቀመር በንዑስ ቀመር ቢቀምሩት 28 ንዑስ ቀመር፣ በአውደ ማኅተም ቢቀምሩት 7፣ በአውደ ፀሐይ ቢቀምሩት 19፣ በአውደ ሰንበት ቢቀምሩት 76፣ በአውደ ጳጉሜ ቢቀምሩት 133፣ በአውደ ሱባኤ ቢቀምሩት 4፣ በአውደ እንድክቴዎን ቢቀምሩት 35 እንድክቴዎን ከአንድ ሱባኤ፣ በአውደ ሱባኤ ቢቀምሩት፣ በአውደ ኢዮቤልዩ አውደ ኢዮቤልዩ ቢቀምሩት 10 አውደ ኢዮቤልዩ ከ6 ሱባኤ ይሆናል። 11 ተርፏልና ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አእትት ለዘመን ብሎ አንዱን ቢያትቱ 10 ይገኛል። 10 ወንበር ይወጣል። 10 ወንበር ተገኘ ይላል በዘመነ ዮሐንስ። አበቅቴን ለማግኘት ከ10 ወንበር 11 11 ይነሷል። 10 ጊዜ 11 110 ይሆናል። 90ውን በ3 30 ገድፎ 20 ይቀራል። 20ው አበቅቴ ይሆናል እና የዘንድሮ አበቅቴ 20 ነው። 20 አበቅቴ ወጣ ተገኘ ይላል በዘመነ ዮሐንስ። መጥቅን ለማግኘት ከ10 ወንበር 19 19 ይነሷል። የሚነሳው ዕለት የሚነሳለት ዓመት ነው። 11 ጊዜ 19 190 ይሆናል። 180ውን በ6 30 ገድፎ 10 ይቀራል። 10ሩ መጥቅ ይባላል። 10 መጥቅ ወጣ። 20 አበቅቴ፣ 10 መጥቅ። ይህ ሲደመር 30 ይሆናል። አንድ ጊዜ መጥቅ ቢበዛ፣ አንድ ጊዜ አበቅቴ ቢያንስ፣ አንድ ጊዜ አበቅቴ ቢበዛ መጥቅ ቢያንስ፣ አበቅቴና መጥቅ ሁለቱ ተደምረው ከ30 አይበልጡም፣ ከ30 አያንሱም። መጥቅ ወአበቅቴ ክልኤሆሙ ኢይበዝኁ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 እንዲል። አበቅቴ ከሠርቀ መዓልትና ከሕጸጸ አውራኅ ጋራ ተደምሮ የሌሊት ማውጫ ነው። መጥቅ ከዕለታት ተውሳክ ጋራ ተጨምሮ ከዕለታት ከአጽዋማት ከበዓላት ተውሳክ ጋር ተጨምሮ የአጽዋማት የበዓላት ማውጫ ነው። የሊህስ ትርጓሜያቸው እንደምን ነው ቢሉ አበቅቴ ማለት ተረፍ ሁልቁ ማለት ነው። ሁልቁሂ ተረፍ ብሂል እንዲል። መጥቅ ማለት በቁሙ ነጋሪት፣ ደወል፣ ቃጭል ማለት ነው። የመጥቅ ትርጓሜ እንዲህ ከሆነ ስለምን ዕለቱን መጥቅ አለው ቢሉ መጥቅ ነጋሪት ደወል በተመታ ጊዜ ሰውን ሁሉ እንዲሰበስብ ይህም መጥቅ አጽዋማት በዓላትን አንድ አድርጎ ይሰበስባልና። እስመ ከመ መጥቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ ያስተጋብእ አጽዋማተ ወበዓላተ ዘኵሉ ዓመት እንዲል። ከ2 እስከ 13 ያለ መጥቅ በጥቅምት ይውላል። ከ15 በላይ ያለ መጥቅ በመስከረም ይውላል። መጥቅ በመስከረም ውሎ ከዕለታት ተውሳክ ጋራ ተጨምሮ 30 ቢሆን መላው መባጃ ሐመር ሆኖ ይባጃል። መጥቅ በመስከረም ውሎ ከዕለታት ተውሳክ ጋራ ተጨምሮ ከ30 ቢተርፍ ትርፉ ብቻ መባጃ ሐመር ሆኖ ይባጃል። በዚህ ጊዜ ጾመ ነነዌ በየካቲት ብትሆን እንጂ ጥርን አትነካም በትርፉ ምክንያት። በዓል ወአበቅቴ ጊዜ አጽዋማት በዓላት መጥቅ አይሹም። በመስከረም አመ 30 ዕለት ተውሳክ ብቻ ይወጣሉ። ከ2 እስከ 13 ያለ መጥቅዕ በጥቅምት ይውላል ብለናልና የዘንድሮ መጥቅዕ 10 ነው። 10 ስለሆነ በጥቅምት ይውላል ማለት ነው። ዛሬ መስከረም ማክሰኞ ብቷል። ጥቅምት ሐሙስ ይብታል። ሐሙስ እስከ ሐሙስ 8፣ ዓርብ 9፣ ቅዳሜ 10። ጥቅምት 10 ቀን በዓለ መጥቅዕ ይውላል። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። መጥቅዕ ጥቅምት 10 ቀን ቅዳሜ ውሏልና የቅዳሜ ተውሳክ 8 ነው። 8ና 10 18 ይሆናል። 18 ይሆናል። በዘመነ ብሉይ ለተሰሩ አጽዋማት በዓላት መሰረታቸው ነነዌ ነው። ለነነዌ መባጃ ሐመር የለውም፣ ተውሳክ የለውም። ለነነዌ ተውሳክ የለውም። ማውጫው ተውሳኩ መባጃ ሐመር ነው። 10ና 8 18፣ 18 መባጃ ሐመር ወጥቷልና በመጥቅዕ በጥቅምት ሲውል ጾመ ነነዌ በየካቲት ትውላለች ብለናልና 18ን ለማግኘት የካቲት በጥቅምት ሳኒታ ዓርብ ይብታል። የካቲት ዓርብ ይብታል። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ቅዳሜ 16፣ እሁድ 17፣ ሰኞ 18። የካቲት 18 ቀን ጾመ ነነዌ ይሆናል። የአጽዋማት ተውሳክ በበዓተ ጾም ይጀምራል። የዐቢይ ጾም ተውሳክ፣ ተውሳክ ማለት ተጨማሪ ማለት ነው። የዐቢይ ጾም ተውሳክ 14፣ የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርክበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ የበዓለ ጰራቅሊጦስ ተውሳክ 28፣ የጾመ ሐዋርያት ተውሳክ 29፣ የጾመ ድኅነት የምህላ ረቡዕ ድኅነት ተውሳክ 1 ነው። አጽዋማት በዓላት የሚታወጁ የሚወጡ በተውሳካቸውና በመባጃ ሐመር ስለሆነ መባጃ ሐመሩ 18 ነው። የዐቢይ ጾም ተውሳክ ደግሞ 14 ነው። 18ና 14 32 ይሆናል። 30ውን ገድፎ ሁለቱ ይያዛል፣ ሁለቱን ይይዟል። በኅዳር ሳኒታ መጋቢት ይብታል። መጋቢት ቅዳሜ ነው የሚብት፣ እሑድ ነው የሚብት። መጋቢት እሑድ ይብታል። እሑድ 1፣ ሰኞ 2፣ መጋቢት 2 ቀን ዐቢይ ጾም ይሆናል። መጋቢት 2 ዐቢይ ጾም። የደብረ ዘይት ተውሳክ 11 ነው።
11 እና 18 29 ይሆናል። አሁንም መጋቢት የባተ እሁድ ነውና እሁድ እስከ እሁድ 8፣ እሁድ እስከ እሁድ 15፣ እሁድ እስከ እሁድ 22፣ እሁድ እስከ እሁድ 29። መጋቢት 29 ቀን በዓለ ደብረ ዘይት ደብረ ዘይት ይሆናል። መጋቢት 29 ደብረ ዘይት ይሆናል። የሆሳዕና ተውሳክ 2 ነው። 2 እና 18 20 ይሆናል። 20 ይሆናል። በዘይሰርቅ መስከረም ይሰርቅ ሚያዝያ ይላል። ሚያዝያ መስከረም በባተበት ማክሰኞ ይብታል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19፣ እሁድ 20። ሚያዝያ 20 ቀን ሆሳዕና ይሆናል። የስቅለት ተውሳክ 7 ነው። 7 እና 18 25 ይሆናል። አሁንም ሚያዝያ ማክሰኞ ነው የባተ እና ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25። ሚያዝያ 25 ቀን ስቅለት በዓለ ስቅለት ይሆናል። የትንሣኤ ተውሳክ 9 ነው። 9ና 18 27 ይሆናል። 27። አሁንም መባቻው ሚያዝያ ነውና ሚያዝያ ማክሰኞ ነው። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ረቡዕ ማክሰኞ እስከ ማክሰኞ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። ሚያዝያ 27 ቀን የመድኃኔዓለም ትንሣኤ ይሆናል ማለት ነው። ዘንድሮ ትንሣኤ ሚያዝያ 27 የመድኃኔዓለም ቀን ነው። የርክበ ካህናት ተውሳክ 3 ነው። 3 እና 18 21 ይሆናል። መባቻው ይለወጣል። ሚያዝያ ማክሰኞ ብቷልና ግንቦት ሐሙስ ይብታል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18፣ ሰኞ 19፣ ማክሰኞ 20፣ ረቡዕ 21። ግንቦት 21 ቀን ርክበ ካህናት ይሆናል። የዕርገት ተውሳክ 18፣ 18 እና 18 36 ይሆናል። መባቻው ይለወጣል። ግንቦት ሐሙስ ብቷልና ሰኔ ቅዳሜ ይብታል። ቅዳሜ እስከ ቅዳሜ ቅዳሜ እስከ ቅዳሜ 8፣ ቅዳሜ 1 ነው። ቅዳሜ 1፣ እሁድ 2፣ ሰኞ 3፣ ማክሰኞ 4፣ ረቡዕ 5፣ ሐሙስ 6፣ ሰኔ 6 ቀን ዕርገት በዓለ ዕርገት ይሆናል። የበዓለ ጰራቅሊጦስ ተውሳክ 28 ነው። 28 እና 18 46 ይሆናል። 30ውን ገድፎ 16ን ይዟል። ሰኔ የባተ ቅዳሜ ነውና ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሁድ 16፣ ሰኔ 16 ቀን በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29 ነው። 29ና 18 47 ይሆናል። መባቻው አይለወጥም፣ ወሩም ይሆናል። የጾመ ድኅነት የምህላ ድኅነት ተውሳክ 1 ነው። 1ና 18 19 ነው። ሰኞ 17፣ ማክሰኞ 18፣ ረቡዕ 19። ሰኔ 19 ቀን ጾመ ድኅነት ወይም ምህላ ድኅነት ረቡዕ ይሆናል። በሳኒታ በተመሳሳይ ምተት መባቻው ይውላል። ተመሳሳይ ምተት በዘይሰርቅ መስከረም ይሰርቅ፣ ሚያዝያ በዘይሰርቅ፣ ጥቅምት ይሰርቅ፣ ግንቦት በዘይሰርቅ፣ ኅዳር ይሰርቅ፣ ሰኔ በዘይሰርቅ፣ ታኅሳስ ይሰርቅ፣ ሐምሌ በዘይሰርቅ፣ ጥር ይሰርቅ፣ ነሐሴ በዘይሰርቅ፣ የካቲት ይሰርቅ፣ ጳጉሜን ይላል። በዘመነ ሐዲስ የተሰሩ አጽዋማት በዓላት መሰረታቸው መባቻ ሐመር ነነዌ ነውና መባቻ ሐመር እስከዚህ ድረስ ታውጇል። በ2016 ዓመተ ምህረት ያለው የአጽዋማት የበዓላት አዋጅ የሐዲሱ ማለት ነው እስከዚህ ድረስ ነው። ከዚህ በኋላ ደግሞ በዘመነ ብሉይ የነበሩ የተሰሩ አጽዋማት ዘጠኝ ናቸው፣ ስምንትም ይላሉ። እነዚህም ቁጥራቸውን ለማወቅ መጥቅዕ፣ በድር፣ መጸለት፣ ጾመ አይሁድ፣ ፍስሕ፣ ልበ ምድር፣ በዓለ ሰዊት፣ ጾመ አስቴር፣ ጾመ ዮዲት ይባላሉ። እኛ ዛሬ የምናከብረው በዓል የምንጾመው ጾም የሐዲሱን ነውና የሐዲሱን ጾም በዓል ጠንቅቀን ይዘን ጾሙን እንድንጾም በዓሉን እንድናከብር ቤተ ክርስቲያናችን በየዓመቱ መስከረም 1 ቀን በመጥቅዕ በአበቅቴ በመባጃ ሐመር ጾሙን ታውጅልናለች። ይህን የሰማነውን በልቡናችን እንዲጽፍልን እንዲያሳድርልን በቸርነቱ እንዲጎበኘን ዘመኑን የበረከት ዘመን እንዲያደርግልን የሰላም ዘመን እንዲያደርግልን ዘመነ ዮሐንስን የታመሙት የሚፈወሱበት፣ የታሰሩት የሚፈቱበት፣ የራቁት የሚቀርቡበት፣ የተቸገሩት ከችግራቸው ነፃ የሚወጡበት፣ ሕፃናት የሚያድጉበት፣ የታመሙት የሚፈወሱበት ዘመን እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁንልን። ከዚህ ቀጥሎ ከአዋጁ ቀጥሎ አዘክሮት አስርቆት አለ። አዘክሮት አስርቆት ማለት ዛሬ አዲስ ዓመት ስለሆነ ባለፈው ዓመት የነበረው አዘክሮት አስርቆት ይቀርና ዛሬ በአዲስ ይጀመራል። አስርቆት ማለት ያደረው ሌሊት ስንት እንደሆነ፣ ሌሊቱ ዛሬ ያለው መዓልቱ፣ ጥንተ ቀመሩ፣ ጥንተ ቆኑ ስንት እንደሆነ በአዘክሮት ይገለጻልና ዛሬ ያደረው ሌሊት 22 ነው። አበቅቴ 20 ነው። አንድ ዕለት ቀኑ 1 ነው። ዛሬ መስከረም 1፣ ሕጸጽ 1 ነው። ከ20 ላይ አንድ ዕለትና አንድ ሕጸጽ ሲጨመር 22 ሌሊት ይሆናል። ሠርቀ መዓልቱ ቀኑ ማለት ነው 1 ነው።
ጥንተ ዕለቱ 3 ነው። ከእሑድ ጀምሮ የሚቆጠረው ማለት ነው። እሑድ 1፣ ሰኞ 2፣ ማክሰኞ ዛሬ ሶስተኛ ስለሆነ ሰሉሱ ጥንተ ዕለት ይባላል። ጥንተ ቀመሩ ደግሞ ዛሬ ማክሰኞ 1 ነው። አሚሩ ጥንተ ቀመር ይባላል። ጥንተ ኦኑ 7 ነው። ከረቡዕ 1 ብሎ ጀምሮ እስከ ማክሰኞ ድረስ ሁልጊዜም በየሳምንቱ 7 ነው እና ሰብዑ ጥንተ ኦን፣ 22 ሠርቀ ሌሊት፣ 26 ሠርቀ ወርኅ፣ አሚሩ ሠርቀ መዓልት፣ ሰሉሱ፣ አሚሩ፣ አዎ፣ አሚሩ ሠርቀ መዓልት፣ ሰሉሱ ጥንተ ዕለት፣ አሚሩ ጥንተ ቀመር፣ ሰብዑ ጥንተ ኦን ኮነ ዮም በዛቲ ዕለት ተብሎ ይህ አዘክሮት አስርቆት ይባላል። ጸሎት አለው። በዚህ አስርቆት የአስርቆት ጸሎት ስላለ ቡራኬ አለ። እዚህ የቀረበው መሥዋዕቱ፣ መባው፣ ዕጣኑ እየተባረከ ጸሎቱ ይጸለያል። ስለዚህ አሁን ወደ አስርቆቱና ወደ ቡራኬው ጸሎት ነው የምንሄድ። እያላችሁበት ሆናችሁ ተከታተሉ። የሚያጥኑት አባት እዚህ ቀጥሎ ያለውን አዘክሮት ያዘክራሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለዘላለም ሥላሴ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስቡሕ ወቅዱስ ዘሣረረ ኵሉ ዓለም በአሐቲ ቃል ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ አምላከ አማልክት ዘሀሎ ወይሄሉ ወይመጽእ በሰማይ ወበምድር። ኦ እግዚኦ መሐረነ፣ ኦ እግዚኦ መሐከነ፣ ኦ እግዚኦ ተሣሃለነ። ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። እንዘ ሀሎ ሠለስቱ እንዘ ሠለስቱ አሐዱ። ኦ እግዚኦ ረስየነ ድልዋነ ንንሣእ አፉነ ወንክሥት አፉነ በመንፈስ ቅዱስ። ተንሥኡ ለጸሎት። እግዚኦ ተሣሃለነ። ሰላም ለኵልክሙ። ምስለ መንፈስከ። ነአኵቶ ለገባሬ ሠናይ እለ አይረግ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወዐቀበነ ዐቅቦ ወተማኅፀነነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ እንከ ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ ወበኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ወውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአጽናዕከነ ወአብጻሕከነ እስከ ዛቲ ሰዓት። በእንተ ዝንቱ ንስእለከ ወነኀሥሥ እምኔከ ኦ መፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕለ ሕይወትነ ወበኵሉ ሰላም ንሰፈር እስከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ እኩያን ወእምትንሣኤ ፀር። አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኵሎ ሠናያተ ዘዚአነ ኵሎ ሠናያተ ዘይሤኒ ወዘይስአዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወአካለተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወሣህል ዘለፍቅረ ሰብእ ዘወልድከ ዋሕድ እግዚእነ ኢየሱስ ክርስቶስ ዘቦቱ ለከ ስብሐት ወክብር ወዕዘዝ ይደሉ ምስሌሁ ምስለ መንፈስ ቅዱስ ማሕየዊ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። ሃሌ ሉያ። በዘንዜክር ሐሳባተ ሕጉ ዓመታቲሁ ለእግዚእነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕታት ሐሳበ ትጉሃን መላእክት የሀሉ ምስሌነ ለዓለመ ዓለም አሜን። ዘሀለወነ በዘመነ ቅዱስ ዮሐንስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማቴዎስ ዜናዊ። 5000 ወ500 ኮነ ዓመተ ፍዳ ወዓመተ ኵነኔ። 2016 ኮነ ዓመተ ሥጋዌ። 70500 16 ኮነ ዓመተ ምሕረት ወዓመተ ዓለም። ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን።
22 ሠርቀ ሌሊት፣ 26 ሠርቀ ወርኅ፣ 3 ጥንተ ዕለት፣ 1 ሠርቀ መዓልት፣ 1 ሠርቀ ዕለት፣ 7 አሚሩ ጥንተ ቀመር፣ 7 ጥንተ ኦን፣ 5 ጥንተ እንድክትዮን። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ወዝ መሥዋዕት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ ማኅቶት ወዝ አስተብቍዖት ወዝ መሥዋዕት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ አስተብቍዖት ወዝ መሥዋዕት ይዕርግ በእንተ ስመ ሚካኤል ወገብርኤል ዑራኤል ወሩፋኤል አፍኒን ወራጉኤል ወሳቁኤል 99 ነገደ መላእክት። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ ስመ አርባዕቱ እንስሳ ወአርባዕቱ ካህናተ ሰማይ ወኵሎሙ አእላፍ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ወዝ መሥዋዕት ይዕርግ በእንተ ተዝካረ አቡነ አዳም ወእምነ ሔዋን አቤል ወሴት ወሄኖስ ወቃይናን ወመላልኤል ወያሬድ ወማቱሳላ ላሜሕ ወኖኅ ወእምነ ሀይከል ወኵሎሙ ቅዱሳን። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ ማኅቶት ወዝ መሥዋዕት ይዕርግ በእንተ ተዝካረ አብርሃም ይስሐቅ ወያዕቆብ ወኵሎሙ አርእስተ አበው። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ተዝካረ ሙሴ ወአሮን ወኵሎሙ ነቢያት እለ ዜነዉ ምጽአቶ ለክርስቶስ። ዝ ዕጣን ወዝ መሥዋዕት ወዝ ዕጣን ወዝ አስተብቍዖት ይዕርግ በእንተ ተዝካረ ሕዝቅያስ ወኢዮስያስ ወኵሎሙ ነገሥት። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ተዝካረ ጴጥሮስ ወጳውሎስ ወኵሎሙ ሐዋርያት እለ ሐረስዋ ለምድረ አሕዛብ በዕርፈ መስቀልከ ወዘርኡ መዝገበ ቃልከ ውስተ ኵሉ ምድር። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ ተዝካረ ቅዱስ አትናቴዎስ ወቅዱስ ቄርሎስ ወኵሎሙ ቅዱሳን 318 ርቱዓነ ሃይማኖት። ዝ ዕጣን ወዝ ጸሎት ወዝ መሥዋዕት ወዝ ማኅቶት ይዕርግ በእንተ ተዝካረ 144,000 ሕፃናት። ዝ ዕጣን ወዝ ጸሎት ወዝ መሥዋዕት ወዝ አስተብቍዖት ይዕርግ በእንተ ተዝካረ ቅዱስ እስጢፋኖስ ወቅዱስ ጊዮርጊስ ወኵሎሙ ሰማዕታት እለ ከዐዉ ደሞሙ በእንተ ስሙ ለክርስቶስ። ዝ ዕጣን ወዝ ጸሎት ወዝ ማኅቶት ወዝ መሥዋዕት ይዕርግ በእንተ ተዝካረ እንጦንስ ወመቃርስ ወጳኩሚስ ወኵሎሙ ገዳማውያን እለ ዖዱ አድባራተ ወእለ ዔሉ ገዳማተ ዘቢወጠሪ ወበሐሚለት። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ወዝ መሥዋዕት ይዕርግ በእንተ ተዝካረ ኵሎሙ መምህራኒነ እለ መሀሩነ ቃለ ሃይማኖት። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ወዝ መሥዋዕት ይዕርግ በእንተ ተዝካረ ገብረ መንፈስ ቅዱስ ወአሮን ወታዴዎስ ወኵሎሙ ገዳማውያን። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ተዝካረ ሳራ ወርብቃ ወራሔል ወልያ ወኵሎን ቅዱሳት አንስት። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ተዝካረ ሐና ወኢያቄም እለ ወለድዋ ለቡርክት ማርያም ቤዛዊተ ኵሉ ዓለም። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ወዝ ማኅቶት ወዝ መሥዋዕት ይዕርግ በእንተ ተዝካረ እግዝእትነ ማርያም ድንግል ወላዲተ አምላክ ፅንሰታ ልደታ በአታ ሞታ ፍልሰታ። ዝ ዕጣን ወዝ ጸሎት ወዝ ማኅቶት ወዝ ስእለት ወዝ አስተብቍዖት ወዝ መሥዋዕት ይዕርግ በእንተ ተዝካረ እግዚእነ ኢየሱስ ክርስቶስ እምሰማይ ዕርገቱ፣ ፅንሰቱ፣ ልደቱ፣ ግዝረቱ፣ ጥምቀቱ፣ ጾሙ፣ ሕማሙ፣ ስቅለቱ፣ ሞቱ፣ ትንሣኤሁ፣ ዕርገቱ፣ ዳግም ምጽአቱ እለ ኮነ በዓሎሙ ወእለ ኮነ በረከቶሙ ዘበጽድቅ ይትወከፍ እግዚአብሔር። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ ማኅቶተ ወዘንተ አስተብቍዖተ ወዘንተ መሥዋዕተ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ ጸሎተ ወዘንተ አስተብቍዖተ ወዘንተ መሥዋዕተ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ ጸሎተ ወዘንተ አስተብቍዖተ ወዘንተ ማኅቶተ ወዘንተ መሥዋዕተ። እግዝእትነ ማርያም ድንግል ወላዲተ አምላክ አዕርጊ ዘንተ ዕጣነነ ወዘንተ ጸሎተነ ወዘንተ መሥዋዕተነ። ኦ እግዚኦ ተወከፍ ዘዚአነ መሥዋዕተ ወዕጣነ ንጹሐ። ጸጋ ዘአብ ኂሩት ዘወልድ ቡራኬ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወዘሐዋርያት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌነ ምስለ ኵልክሙ እግዚአብሔር አሜን። እግዚአብሔር የዐቦ ለብፁዕ ፓትርያርክነ አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ዮሐንስ ወኵሎሙ ኤጲስ ቆጶሳት ቀሳውስት ወዲያቆናት በበአስማቲሆሙ። ጸሎተ ዘጸለዩ ወዕጣነ ዘወገሩ ውስተ ነዋኅ ሰማይ ዘየዐርግ ወመዓተ እግዚአብሔር ዘያቈርር ለይኩን አሜን። እግዚአብሔር የሀብክሙ ለክሙ ሕዝበ ክርስቲያን ሠናየ ፈሪሀ ስሙ ወሥነ አምልኮቱ የሀሉ ምስሌነ ለዓለመ ዓለም አሜን። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር አሜን። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር አሜን። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር አሜን። እግዚአብሔር ልዑል ይባርከነ ወይሣሀለነ ወያርኢ ገጾ ላዕሌነ ወንሕየው እምቃለ ሕጉ ወዘዘጉ አመ ለእግዚእነ ኢየሱስ ክርስቶስ ዘወሰክነ ወዘገደፍነ ወዘአድኀነ ወዘአቅደምነ በሀኬትነ ወድካምነ ወልዱ ለቡሩክ ቀባቴ ነፍሳት መፍቀሬ ንስሐ ለኃጥኣን ተስፋ ይምሐረነ ይምሐርክሙ ይሣሀለነ ይሣሀልክሙ ይዕቀበነ ይዕቀብክሙ። አንትሙ ካህናት ወዲያቆናት እለ መጻእክሙ እለ ተጋባእክሙ ውስተ ቅድስት ቤተ ክርስቲያን፣ አንትሙ ካህናት ወዲያቆናት አናጉንስጢስ ወመዘምራን ዕድ ወአንስት አእሩግ ወሕፃናት ኩኑ ቡሩካነ ወተወከዩ ቡሩካነ፣ ኩኑ ቡሩካነ ወተወከዩ ቡሩካነ፣ ኩኑ ቡሩካነ ወተወከዩ ብርሃነ። ኦ ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ ወስረይ ለነ ኃጣውኢነ ወረስየነ ድልዋነ ከመ ንሑር ወንእቱ ውስተ አብያቲነ በሰላም። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ዚአነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ዚአነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ትንሽ አረፍ በሉና የመጨረሻ መግለጫ ተሰጥቶ ጸሎት አድርገን እንጨርሳለን። ሊቃውንተ ቤተ ክርስቲያን አባቶች፣ እናቶች፣ እግዚአብሔር በቸርነቱ ጠብቆ መከራውን አርቆ እዚህ ሰዓት አድርሶናልና ይህን ዛሬ የተተካውን ዘመነ ዮሐንስ፣ በዘመነ ሉቃስ የተተካውን ዘመነ ዮሐንስን የሰላም ዘመን ያድርግልን። ዘመነ ሉቃስ አልፎ ዘመነ ዮሐንስ ተተካ ይባላል። በሉ እስቲ። ዘመነ ሉቃስ አልፎ ዘመነ ዮሐንስ ተተካ። ዘመነ ሉቃስ አልፎ ዘመነ ዮሐንስ ተተካ። ሉቃስ ተሻረ፣ ዮሐንስ ተሾመ ይባላል። ለዘመኑ ነው። ዘመነ ዮሐንስን ይበጅ አድርገው አዋጅ ነው። ከአዋጁ ቀጥሎ ደግሞ ዛሬ ዓለም ከተፈጠረ 7516 ዘመን አድርጓል። የዛሬዋ ቀን ለዘመኑም ለፍጥረቶቹ በሙሉ እግዚአብሔር የጨመራት ዓመት ናት፣ ዕለት ናት። 7516 ስንል ይህች 16ኛዋ ዘንድሮ እግዚአብሔር ለእኛ የጨመረልን ዘመን ናትና ይህንን ዘመን ስለጨመረልን ስሙ ለዘላለም የተመሰገነ ይሁን። እንዲህ እያለ 7516 ሆኗልና ይህ ዓለም የመጨረሻ ውሳኔው 7980 ዘመን ነው። ቀሪው 400 ማለት ነው። ትንሽ ነው የሚጨምር እና ገና ብዙ ትውልድ ይተካበታል። ትውልድ እያለፈ ትውልድ ይተካል። የእግዚአብሔር ዘመን ረጅም ነው፣ ሰፊ ነው። ቁጥሩን ግን በዓመት በዓመት አንዳንድ ዓመት እየጨመረ እስከ 8000 ዘመን ድረስ ይህን ዓለም ይመግበዋል። ዝናሙ ይዘንማል፣ አዝርዕቱ አትክልቱ ይዘራል፣ ቡቃያው ይበቅላል፣ ፀሐይ ይወጣል፣ ምድር ታበቅላለች። ምድር ያበቀለችውን ደግሞ ፀሐይ ያበስላል፣ ነፋስ ያሳድጋል። ሰውንም እንስሳትንም አራዊትንም በዘመን ውስጥ ይዞ የሚያበላ የሚያጠጣ የሚመግብ አምላክ እግዚአብሔር ብቻ ነው፣ ሌላ የለም። ዘመነ ዮሐንስ ስንል አራቱ ወንጌላውያን ለዘመኑ መጠሪያ እንዲሆኑ በእግዚአብሔር ፈቃድ ተመድበዋል፣ ተሰጥቷቸዋል። እነዚህ ማቴዎስ ይጀምራል። ማቴዎስ አንደኛ፣ ማርቆስ ሁለተኛ፣ ሉቃስ ሶስተኛ፣ ዮሐንስ አራተኛ እነዚህ አራቱ ወንጌላውያን ጌታችን አምላካችን መድኃኒታችን መድኃኔዓለም ክርስቶስ 3 ዓመት ከ3 ወር ያስተማረውን ትምህርት፣ ያደረገውን ታምራት በወንጌል የጻፉ የክርስቶስ ደቀ መዛሙርቶች ናቸው። ሁለቱ ቁጥራቸው ከ12ቱ ሐዋርያት ነው፣ ማቴዎስና ዮሐንስ። ሁለቱ ሉቃስና ማርቆስ፣ ማርቆስና ሉቃስ ደግሞ ከ72ቱ አርድእት ነው ቁጥራቸው። እግዚአብሔር ከሐዋርያት ሁለት፣ ከ70 አርድእት ሁለት መርጦ ቅዱስ ወንጌልን እንዲጽፉ አድርጓል። ስለዚህ ወንጌሉን ስለጻፉ የወንጌሉ ስያሜ ከነሱ ስም ጋር አብሮ ይጠራል። ወንጌለ ማቴዎስ፣ ወንጌለ ማርቆስ፣ ወንጌለ ሉቃስ፣ ወንጌለ ዮሐንስ ተብሎ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል። ወንጌሉን ያስተማረው ማን ነው? ራሱ ባለቤቱ መድኃኔዓለም ክርስቶስ ነው። የሚታወቅ ወንጌል ቅዱስ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ይህ ነው ይላል። እነዚህ አራቱ ወንጌላውያን ስለጻፉ በእነሱ ስም ወንጌሉ ይጠራላቸዋል። አጻጻፋቸው ልዩ ስለሆነ ነው። ብዕር ቀርጸው፣ ብራና ዳምጠው፣ ቀለም በጥብጠው ሲጽፉ ለሚጽፉት የወንጌል መጽሐፍ የሚመለከቱት መጽሐፍ ፊታቸው ላይ አልነበረም። የሚቀዱበት ወይም የሚገለብጡበት መጽሐፍ አልነበራቸውም። እንዲሁ ቁጭ ብለው ወንጌልን ሲጽፉ ለአራቱ ወንጌላውያን አራት ኪሩቤል ታዘውላቸው ምስጢሩን ገልጹላቸው ነበር። ለማቴዎስ ገጸ ብእሲ፣ አርባዕቱ እንስሳ አራቱ ኪሩቤል እያንዳንዳቸው መልክ አላቸው። አንዱ ገጸ ብእሲ ይባላል፣ የሰው መልክ አለው አንዱ ኪሩብ። ሁለተኛው ኪሩብ የአንበሳ መልክ አለው። ሶስተኛው ኪሩብ የላም መልክ አለው። አራተኛው ኪሩብ የንስር መልክ አለው። እነዚህ ይረዷቸው ነበር። ማቴዎስን የሚረዳው ዘብእሲ ማቴዎስ ይባላል። የሰው መልክ ያለው ማለት ነው። ዘብእሲ ማቴዎስ፣ የሰው መልክ ያለው ማቴዎስ ይረዳዋል። ማቴዎስ በሱ ስም ይጠራል። ሁለተኛው የአንበሳ መልክ ያለው ደግሞ ማርቆስን ይረዳዋልና ስሙ ማን ይባላል? ዘአንበሳ ማርቆስ። ማርቆስን የአንበሳ መልክ ያለው ኪሩብ ይረዳው ነበር። ሉቃስን የላም መልክ ያለው ኪሩብ ይረዳው ነበር። ዘላህም ሉቃስ ይባላል። ዘላህም ሉቃስ፣ ሉቃስን የላም መልክ ያለው። አራተኛው ኪሩብ አራተኛው ኪሩብ የንስር መልክ አለው። ዘንስር ዮሐንስ ይባላል። ዮሐንስን የንስር መልክ ያለው ኪሩብ ይረዳዋል። የአንደኛው ትርጉም ሲሆን ዘብእሲ ማቴዎስ፣ ማቴዎስ በገጸ ብእሲ የሰው መልክ ባለው ኪሩብ ይመሰላል። ዘአንበሳ ማርቆስ፣ ማርቆስ የአንበሳ መልክ ባለው ኪሩብ ይመሰላል። ዘላህም ሉቃስ፣ ሉቃስ የላም መልክ ባለው ኪሩብ ይመሰላል። ዘንስር ዮሐንስ፣ ዮሐንስ የንስር መልክ ባለው ኪሩብ ይመሰላል ይላል። እና እነዚህ አራቱ ኪሩቤል እና አራቱ ወንጌላውያን በምሳሌም በምስጢርም አንድ ስለሆኑ በሰማይ ያሉ መላእክት እያገዟቸው መንፈስ ቅዱስ እየረዳቸው አራቱ ኪሩቤል ወንጌልን ስለጻፉ ወንጌላውያን ተብለው ይህ በየዓመቱ የዘመን መለወጫው በእነዚህ በአራቱ ወንጌላውያን ስም እንዲሰየም ሆኗል። ዘንድሮ ዘመነ ዮሐንስ፣ ቀጣዩ ዘመነ ማቴዎስ፣ ቀጣዩ ዘመነ ማርቆስ፣ ቀጣዩ ዘመነ ሉቃስ፣